ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እንደምን ዋላችሁ? ከጣና ቴሌቪዥን የሐምሌ 12 ቀን 2017 ዓ.ም የምሽት ዜናችን ተጀምሯል። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆያለሁ። በቅድሚያም አርዕስተ ዜናዎቹን እናስቀድማለን።
ከአዲስ አበባ በቅርብ ርቀት የሚካሄደው የፋኖ ተጋድሎ ዛሬ ከፍተኛ ድል የተገኘበት ሆኗል። በአማራ ሕዝብ የህልውና ትግል ላይ በሶስት ፈታኝ ግንባሮች የሚያካሄዳቸውን ተጋድሎች በሙሉ በድል እየተወጣ ያለው አፋር ሸዋ ጠቅላይ ግዛት እዝ መንዝ ላይ ታላቅ ድል ተቀዳጅቷል። አስቀድሞም ለስርዓቱ ፈታኝ የሆነው ጠቅላይ ግዛት እዙ ዛሬ ደግሞ ከመቼውም በተለየ መልኩ የብልጽግናውን ሰራዊት አዛዦች ለብርቱ ግምገማ የዳረገ ድል አድርጓል። የድሉን ስፋት ከፋኖ መሪው አንደበት ጋር አካተን እናቀርብላችኋለን። በቀዳሚነት የምትሰሙት ታላቅ የድል ዜናችን ነው። ጎንደር ላይ የብልጽግና ሰራዊት የትውልድ ቀኑን ያስረገመውን ሽንፈት ተጎንጭቷል። ህዝቡ ብቻ ሳይሆን ሳር ቅጠሉ ሁሉ ጠላት የሆነበት የብልጽግናው ሰራዊት ኦራል ሙሉ ሰራዊቱንና ዙ 23 እንደጫነ ገደል ገብቶ በርካታ ኃይሉ በረሃ ላይ ቀርቶበታል። የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ የተጋድሎ መረጃውን በዜናችን እናስደምጣችኋለን። የፋኖ መሪውም የሰጠው ማስረጃ አለ፣ ታደምጡታላችሁ። ጉድ ሳይሰማ መስከረም አይጠባም እንዲሉ የብልጽግናው ፌዴራል ፖሊስ ለፍርድ ቤት ያቀረበው ምላሽ በርካቶችን አስገርሟል። ምሁራንን ደግሞ አሳዝኗል። የጠቅላይ ሚኒስትሩና የከንቲባዋ አድራሻ ጠፍቶብኛል ብሎ ፍርድ ቤት ላይ ቆሞ የተናገረውን የብልጽግናው ፖሊስ አባል የሞራል ደረጃው ማነስና የድፍረቱ ጥግ ይገርማል ሲሉ ችሎቱን የታደሙ ምንጮቻችን ጉዳዩን ገልጸውታል። ጉዳዩን በዝርዝር ይዘነዋል። ሰዓቱን ጠብቆ ይቀርባል። የጀግኖቹን ሜዳ ጠንቅቆ የሚያውቀው ጀግናው አርበኛ ትናንት በጀግንነት ወድቋል። የጀግናውን ስንብት አስመልክቶ ጣና ቴሌቪዥን ያሰናደው ልዩ ዘገባና ዶክመንታሪ አለ። በልዩ ዘጋቢ ፕሮግራማችን የጦሩ ገበሬ ታማኙ አርበኛ ራስ ደረጀ በላይ የሰጠው ምስክርነትም ተካቷል። በ41 አውደ ግንባሮች ላይ በጀግንነት ተፋልሞ የአማራ የቁርጥ ቀን ልጅ መሆኑን ያስመሰከረው አርበኛ ባባይ ሰጠኝ የውጊያ ብቃቱን የታዘበው ታላቁ አርበኛ ሜጀር ጄኔራል ውባንተ አባተ ዋግነር የሚል የትግል ስም የሰጠው ጀግና ታጋይ ነው። ጀግናውን የሚዘክረው ዘጋቢ ፕሮግራማችን ሰዓቱን ጠብቆ ይቀርባል። እንድትከታተሉት እንጋብዛችኋለን።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እነዚህንና ሌሎች የግንባርና የትንታኔ ዘገባዎችን ይዘናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እየጋበዝን ወደ ዝርዝር ዜናዎቹ እናመራለን።
ክቡራትና ክቡራን የጣና ቴሌቪዥን ደጋፊዎች፣ የአማራ ሕዝብን ትግል ማዕከል በማድረግ ውግንናውን ለአማራ ሕዝብ ማዕከላዊ cause ዘላቂ ጥቅምና የተቆጠሩ ጥያቄዎች ያደረገው ጣና ቴሌቪዥን ትግሉ የገጠመውን የስትራቴጂክ አመራር ክፍተት እንዲሞላ ሕዝባዊ መሰረቱን አስጠብቆ እንዲቀጥል በማድረግና ሚዛናዊ የመረጃ ተደራሽነትን በጥራት በፍጥነትና በታማኝነት እያቀረበ የሚገኘውን የጣና ቴሌቪዥንን ለመደገፍ በርካቶች በምን እንደግፍ የሚል ጥያቄ ስታቀርቡልን መቆየታችሁ ይታወቃል። በመሆኑም በ Zelle +1 46 9866 54 44፣ በ Cash App ጣና ቲቪ 2024፣ በ PayPal ጣና ቴሌቪዥን 2024@gmail.com እንዲሁም በ donate box ኡ በኩል መደገፍ የምትችሉ መሆኑን ለማሳወቅ እንወዳለን።
ወደ ቀዳሚው ዜናችን አለፍን። ዘመቻ ሰማዕታት ሸዋ ላይ ታላቅ ድሎችን እያስመዘገበ ነው። የአማራ ፋኖ ህዝባዊ ድርጅት በአንደኛ ዓመት መደበኛ ጉባኤ ካሳለፋቸው ውሳኔዎች መካከል ዘመቻ ሰማዕታትን ማወጁ ሲሆን በዚህ ዘመቻም የአማራን ህዝብ የህልውና ትግል አንድ እርምጃ ከፍ ያደረጉ የጦር ሜዳ ድሎችን ተጎናጽፏል።
በዛሬው ዕለት የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ሁለቱም ኮሮች በቅንጅት ባደረጉት ብርቱና ውጤታማ ተጋድሎ መንዝ ሞላሌ ከተማን መቆጣጠር ችለዋል። የተጋድሎን ውሎ አስመልክቶ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አፄ አምደ ጽዮን ኮር ሚዲያና ኮሚኒኬሽን ክፍል ባደረሰን መረጃ የአፄ አምደ ጽዮን ኮር ሶስቱ ክፍለ ጦሮችና ከማመድ ቢሆነኝ ኮር ደግሞ ግዙፉ ደጃዝማች ተሰማ እርገጤ ክፍለ ጦር በቅንጅት ውጊያውን አካሂደው ድል ተቀዳጅተዋል። ከሌሊቱ 11 ሰዓት የጀመረው በመንዝ ሞላሌና ወገሬ ከተሞች የተካሄደውን ጠንካራ የከተማ ማጥቃት ውጊያ የመንዝ ማማ ወረዳ መቀመጫ ሞላሌ ከተማን እስካመሻሹ ድረስ ተቆጣጥረን ውለናል ብለዋል። የኮሩ ሚዲያና ኮሚኒኬሽን ክፍል ኃላፊ አርበኛ ይድነቃቸው ማሙዬ አክሎም ድሉ በአይነቱ ልዩ የሚባል ነው ያለ ሲሆን የአፄ አምደ ጽዮን ኮር 7 ለ70 ክፍለ ጦር ትናንት ታላቅ ድል የተጎናጸፈበትን ውጊያ ማካሄዱን ያስታወሰው አርበኛ ይድነቃቸው አፄ ዳዊት ክፍለ ጦርና 7 ለ70 ክፍለ ጦር በተለያዩ ግንባሮች ባካሄዷቸው ውጊያዎች የአማራን ሕዝብ ክብር የሚመጥንና የድሉንም አይቀሬነት ዋስትና የሚሰጡ ተጋድሎችን አካሄደን ታላቅ ድል ተቀዳጅተናል ብለዋል። በዛሬው የአፋድ ሸዋ ጠቅላይ ግዛት ህዝብ በድል የታጀበ ውጊያ ያካሄዱት ግዙፎቹ ራምቦና ምኒልክ ክፍለ ጦሮች እንዲሁም ቃኛ ኃይል ከአጼ አምደ ጽዮን ኮር ሲሆኑ በመሐመድ ቢሆነኝ ኮር በኩል ደግሞ ግዙፉ ደጃዝማች ተሰማ እርገጤ ክፍለ ጦር ናቸው። አርበኛ ይድነቃቸው ማሙዬም ተከታዩን ብለዋል።
አመሰግናለሁ። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ አምደ ጽዮን ኮር ሚዲያና ኮሚኒኬሽን ክፍል እንግዲህ በዛሬው ዕለት የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በአይነቱ ለየት ያለ ታላቅ ድል የተጎናጸፈበት ወታደራዊ ድልን ያገኘበት አውደ ውጊያ ሲያካሂድ ውሏል። በተለይ ሰሞኑን እንደ ሸዋ ጠቅላይ ግዛት ዘመቻ አማራነት ብሎ ባወጀው ማግስት በርካታ ድሎችን እየተጎናጸፈ ይገኛል። በተለይ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ አምደ ጽዮን ኮር ሰሞኑን ተከታታይ አውደ ውጊያዎችን እያደረገ መሰንበቱን የታወቀ ነው። በተለይ 7 ለ7 ክፍለ ጦር በትናንትናው ዕለት እንዲሁም የአጼ ዳዊት ክፍለ ጦር ሰሞኑን ተከታታይ አውደ ውጊያ ሲያደርግ ቆይቷል። የዛሬውን አውደ ውጊያ ለየት የሚያደርገው ዛሬ ሐምሌ 12 2017 ዓ.ም ግዙፉ የሸዋ ጠቅላይ ግዛት ሁለቱ ኮሮች በመናበብ በጠላት ኃይል ላይ ያገኙት ታላቅ ወታደራዊ ድል ሲሆን በተለይ በዚህ በመንዝ አውራጃ በወገዴ ከተማ እንዲሁም በመንዝ ማማ ዋና መቀመጫ በሆነችው በሞላሌ ከተማ መሽጎ በነበረው የጠላት ኃይል ላይ ራስን ጥምር ጦር ብሎ የሚጠራው የዘራፊ ስብስብ ላይ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ አምደ ጽዮን ኮር የራምቦ ክፍለ ጦር እንዲሁም የምኒልክ ክፍለ ጦር እንዲሁም የመሐመድ ቢሆነኝ ኮር ደጃዝማች ተሰማ እርገጤ ክፍለ ጦር በመናበብ የተጠና ኦፕሬሽን ከንጋቱ 11 ሰዓት ጀምረው በጠላት ኃይል ላይ በወሰዱት ታላቅ ወታደራዊ ድል በርካታ ኃይሉ ሙትና ቁስለኛ ሲሆን በርካታ ማቴሪያሎች፣ በርካታ ወታደራዊ መሳሪያዎች ወደ ወገን የገቡበት ሁኔታ አለ። እንግዲህ በዚህም በተለይ የሞላሌ ከተማ ቀኑ ሙሉ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በቁጥጥር ስር የዋለች ሲሆን ለወታደራዊ ስትራቴጂ ሲባል ከሰዓት ከተማዋን ለቆ በመውጣት ምርኮኞችን ከጠላት የተገኙ ምርኮኞችን ወደ ማዕከል ይዞ የወጣበት ሁኔታ አለ። እንግዲህ ዝርዝር መረጃዎችን በነገው ዕለት ከነ ምስል ማስረጃ ጭምር ይዘን የምንመለስ ይሆናል። እንግዲህ በአይነቱ ለየት ያለ ዘመቻ አማራነት ብለን ባወጅነው ማግስት ታላላቅ ድሎችን ያገኘንበት አውደ ውጊያዎች መሆኑን በዛ አጋጣሚ መግለጽ እወዳለሁ። አመሰግናለሁ።
ወደ ሌላኛው ዜናችን አለፍን። የብልጽግናው ሰራዊት ተሽከርካሪው ገደል ገብቶ በርካቶች መሞታቸው ታወቀ። አንድ ኮሎኔል ቆስለው በፋኖ እጅ የገቡበት የብልጽግናው ሰራዊት ከእብናት አውራጃ በቅርብ ርቀት ሰላሚያ ተብሎ በሚጠራው ቀጠና የተሰዋው የሰራዊቱን አባላት አስከሬን ለማምጣት የተላከው የብልጽግና ሰራዊት ዙ 23 የጫነ ተሽከርካሪው ገደል ገብቶ 20ዎቹ ወዲያውኑ ሲሞቱ ቀሪዎቹ ቆስለኛ ሆነዋል።
በቅርቡ ብናት ከተማን ተቆጣጥሮ የብልጽግናውን ሰራዊት ከፍተኛ ሰዋዊና ቁሳዊ ኪሳራ ያደረሰበት የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ አንድ የብልጽግናውን ኮሎኔል ጨምሮ ከ100 በላይ ሰራዊትን በእጁ ማስገባቱ ይታወቃል። ከ200 በላይ የብልጽግናውን ሰራዊት የነፍስ ወከፍ መሳሪያን ጨምሮ ዲሽቃ፣ ሞርተር፣ ስናይፐርና ብሬን በእጁ ያስገባ ሲሆን ይህን ተከትሎም የብልጽግናው ሰራዊት በርካታ ኃይሉን ከደብረ ታቦርና ከበለሳ ጭኖ በመምጣት በንጹሐን ላይ የከባድ መሳሪያ ድብደባ ፈጽሟል። በዚህ የከባድ መሳሪያ ድብደባ በርካታ ንጹሐን የተጎዱ ሲሆን ፋኖን አሳድጄ እመታለሁ ብሎ የተላከው ሰራዊት በበኩሉ በፋኖ ተመቶ ከፍተኛ ጉዳት ደርሶበታል። ከቀናት በፊት ሰላሚያ ላይ ከፍተኛ ምት ደርሶበት አስከሬናቸው ያልተነሱ የሰራዊቱን አባላት ለማንሳት 12 ተሽከርካሪ ልኮ የነበረው የብልጽግና ሰራዊት ወደ ብናት ሲመለስ አንዱ ኦራል ተሽከርካሪ ከ30 በላይ ሰራዊትና አንድ ዙ 23 እንደጫነ ገደል መግባቱን የጎንደር ጠቅላይ ግዛት እዝ ጄኔራል ፈንታ በላይ ክፍለ ጦር አስታውቋል። የጄኔራል ፈንታ በላይ ክፍለ ጦር አንበሳው ሊቦ ከምከም ብርጌድ ቃል አቀባይ አርበኛ ጌጤ ጀንበር ለጣና ቴሌቪዥን እንደገለጸው በተሽከርካሪው ገደል መግባት 20ዎቹ ወዲያውኑ ሲሞቱ ቀሪዎቹ ከባድ ጉዳት ደርሶባቸዋል። የተጫነው ዙ 23 ሙሉ በሙሉ ከጥቅም ውጭ ሆኗል ብለዋል። የአውደ ውጊያ ውሎውን መረጃ ከአርበኛው አንደበት እንደሚከተለው እናደምጠዋለን።
እሺ፣ አመሰግናለሁ። ከእብናት ወረዳ ጎንደር ጠቅላይ ግዛት ጀምሮ ያለውን አንዳንድ መረጃዎች ለማቅረብ ፈልጌ ነው። እነዚህ መረጃዎች ምንድን ናቸው?
በእብናት ወረዳ ፋኖ ገብቶ ከተማውን እየተቆጣጠረ በነበረበት ሰዓት ላይ ሙሉ ፋኖ ከተማውን ይዞ ድል አድርጎ በፋኖ ስር ከተማው እያለ የብልጽግና ኃይል በሚለው ወይም በመከላከያ አመራሮች የተነሳ ለህዝብ ወጣነ ህዝብ እናስተዳድራለን ብለው በከተማው ላይ ከፍተኛ የሆነ የሞርተር ድብደባ አድርገው በዚህ ሞርተር ድብደባ ላይ ብዙ ንጹሃኖች ተጎድተዋል። እነሱ ንጹሃኖች ደግሞ እናቶች፣ ህፃኖች እና ልጃገረዶች ይገኙበታል። ከነዚህ ውስጥ የተወሰኑት አካል እጃቸውና እግራቸው ሲቆረጥ፣ የተወሰኑ ደግሞ ከባድ ጉዳተኛ ላይ ሆነው ይገኛሉ። አሁንም በሕክምና ላይ እንዳሉ ነው መረጃዎች የሚያሳዩና ከዚህ በመቀጠል በትናንትናው ሰዓት ወደ ደጋ መልዛ ሰላማያ ያልተቀበሩ አስክሬኖችን ለማምጣት 4 ኦራል፣ 8 ኦባማና ኤፍኤስአሮችን በአጠቃላይ 12 ተሽከርካሪዎችን ይዞ የጭነት መኪናዎችን ኃይል ይዞ ጉዞውን አምርቷል። በዚህም ጉዞ የደጋ መልዛ ህዝብ ከቀበራቸው ውጭ ወጣት ሴቶችንና ገበሬዎችን ይዘው የአስክሬን አሰባሰብ አድርገዋል። የሚሊሻና የፖሊስ አመራሮች አስክሬን ከተሰበሰቡ በኋላ የሚሊሻና የፖሊስ አመራሮች እነዚህን የሰበሰቡትን ሰዎች ምን ያክል ቁጥር አስክሬን እንደተሰበሰበ እንዳያውቁ ይረሸኑ ብሎ እርምጃ ሲወስድ፣ የመከላከያ አመራር ወይም አዛዥ የተባለው ግን እነዚህ ህዝቦች ምን አደረጉ፣ የኛ አባሎች ወይም ሰራዊቶች የወጡት እኮ ሊገሉም ሊገደሉ ነው ሲል የህዝቡን ደህንነት እንዲከበር አድርጓል። ይህንም ህዝቡ ምን አድርጎ ይደበደባል ወይም ለምን ይገደላል በማለት የንጹሃኖችን ህይወት ካተረፈ በኋላ እነዛ 12 የብልጽግና ተሽከርካሪዎች አስክሬናቸውን ይዘው አስክሬኑን በሶስት ኦራል ይዘው ወደ እብናት ከተማ እየተመለሱ ባለበት ሰዓት አንደኛው ኦራል ዙ ጭኖ ነበር። ይሄ ዙ በተሽከርካሪ ባለ በከርብ መንገድ ላይ ተሽከርክሮ በቀጥታ ገደል ገብቷል። ዙም እስከ ኦራሉ ከጥቅም ውጭ ሆኗል። በኦራሉ ላይ የነበሩ የዙ ተኳሾች ረዳትና አጃቢዎች እንዲሁም የተወሰኑ አመራሮች ነበሩ። በእነዚህ አመራሮች ላይ ከፍተኛ ጉዳት ከደረሰባቸው ውስጥ አራቶቹ ከፍተኛ ቁስለኛ ሲሆኑ ከ20 በላይ የሚሆኑት ደግሞ ሞተዋል። በዚህ ሰዓት በዛሬው ዕለት ማለትም በ12 11 2017 ዓ.ም ከጧት ጀምሮ እስካሁን ሰዓት ኦራሉ የተጫናቸውን አስክሬኖችም ኦራሉን እየገለበጡ እያነሱ አስክሬኖችን ወደ አንድ ቦታ እያሸሹና በተለያዩ ቦታ እየቀበሩ ይገኛሉ። በዚህ ሰዓት ማለት ነው።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን የሐምሌ 12 ቀን 2017 ዓ.ም ጣና ዜናችን አሁንም እንደቀጠለ ነው። ቆይታችሁ ከኛ ጋር ይሁን። የጠቅላይ ሚኒስትሩና የከንቲባዋ አድራሻ ጠፍቶብኛል ሲል ፖሊስ ምላሽ ሰጠ። አቶ ታዬ ደንደአ በተከሰሱበት ወንጀል ይቅረቡልኝ ያሏቸው የመከላከያ ምስክሮች የብልጽግናው ሊቀመንበርና የአዲስ አበባ ከተማ ከንቲባ በተደጋጋሚ በፍርድ ቤት ሊቀርቡ አልቻሉም። በዚህ ጉዳይ ምላሽ የሰጠው የብልጽግናው ፌዴራል ፖሊስ የተጠቀሱ ግለሰቦች አድራሻቸው ስለጠፋብኝ መጥሪያ ላደርስ አልቻልኩም ሲል ምላሽ መስጠቱ ታውቋል።
የብልጽግናው ሊቀመንበርና የአገሪቱ ጠቅላይ ሚኒስትር የሆኑት አብይ አህመድና የከንቲባ አዳነች አቤቤ አድራሻቸው ስለጠፋኝ የሚል ምላሽ የሰጠው የብልጽግናው ፌዴራል ፖሊስ ከዚህ በፊትም አቶ ዮሐንስ ቧያለውና በእሳቸው መዝገብ የተከሰሱት በብልጽግናው ፓርላማ የወጪና ኦዲት አስተዳደር ቋሚ ኮሚቴ ሰብሳቢ የነበሩት አቶ ክርስቲያን ታደለ፣ አቶ ስዩም ተሾመ ይቅረብልን ብለው ላቀረቡት ጥያቄ አድራሻቸው ጠፍቶብኛል ብሎ ነበር ምላሽ የሰጠው። የብልጽግናው ሊቀመንበርና የከንቲባዋን አድራሻ ጠፋኝ ብሎ ፖሊስ የሰጠው ምላሽ በርካቶችን ያስገረመ ሆኗል። የአገሪቱ ቁጥር አንድ የስልጣን ባለቤት የሆኑትን ግለሰብ አድራሻ ጠፋብኝ ብሎ መመለስ ለችሎቱም ሆነ ለፍትህ ስርዓቱ ንቀት ያሳየ ነው ተብሏል። በርካታ የህሊናና የፖለቲካ እስረኞች የተከሰሱበትን ወንጀል አለመፈጸማቸውን የሚያስረዱላቸው የመከላከያ ምስክር ሲያቀርቡ በከፍተኛ የስልጣን እርከን ላይ ለሚገኙ የፖለቲካ ሹመኞችና ባለከፍተኛ ማዕረግተኛ የሰራዊቱ አባላትን ይጠራሉ። በዚህ በኩል ከ2 ዓመት በላይ ያለ ፍትህ እስር ቤት የምትገኘው መምህርት መስከረም አበራም ቀደም ሲል የተከሰሰችበትን ወንጀል አለመፈጸሟን ለማስረገጥ የብልጽግናው ምክትል ኤታማዦር ሹም ጄኔራል አበባው ታደሰን በምስክርነት ጠርታ ነበር። ጄኔራል አበባው ታደሰ ከፍርድ ቤት ለተላከላቸው የመጥሪያ ደብዳቤ ምላሽ ላለመስጠት የሰጡት ምክንያት ለመንግስታዊ ግዳጅ ከከተማ ውጭ ነኝ የሚል ነበር። በወቅቱ ጄኔራሉ ይህንን ምላሽ ሲሰጡ ብልጽግና በአማራ ሕዝብ ላይ የከፈተውን የዘር ማጥፋት ጦርነት ለማስተባበር ባህር ዳር ሄደው ነበር። አቶ ታዬ ደንደአ ከ5 ዓመታት በላይ በቅርበት በታመኑላቸውና አጥብቀው ይከራከሩላቸው የብልጽግናው ሊቀመንበር በማህበራዊ ሚዲያ መተቸታቸውን ተከትሎ ከስልጣን መነሳታቸው ይታወቃል። ከስልጣን ከተነሱ በኋላ ብዙም ሳይቆዩ መንግስትን በኃይል ለመገልበጥ በሚል ክስ መታሰራቸው የሚታወስ ሲሆን ከእስር ቤት በዋስ ከተለቀቁ በኋላ በድጋሚ ከታሰሩ ወር አልፏቸዋል። ፍርድ ቤት ቀርበው ጉዳያቸው በሚታይበት ወቅት የተከሰሱበትን ወንጀል አለመፈጸማቸውን እንዲያስረዱላቸው ያቀረቧቸው የኦህዴድ ብልጽግና ከፍተኛ ባለስልጣናቱ አብይ አህመድና አዳነች አቤቤ ናቸው። ሁለቱም ግለሰቦች ከፍርድ ቤት የተላከላቸውን የመከላከያ ምስክርነት መጥሪያ ሊቀበሉ ፈቃደኛ አልሆኑም። ባለስልጣናቱ የገፉትን የፍርድ ቤት መጥሪያ ፖሊስ ግን አድራሻቸውን አጣሁት ብሎ ለፍርድ ቤት ምላሽ ሰጥቷል። ከዚህ በፊት አድራሻው ጠፋብኝ ያለውን ስዩም ተሾመን ከብልጽግናው ሊቀመንበር ጋር ስብሰባ ላይ ከታየ በኋላ የቀረበበትን የህዝብ አስተያየት ተከትሎ አጅቦ ፍርድ ቤት ካደረሰው በኋላ ችሎት ሳያቀርበው ከዳኞቹ ጋር ሻይ ጋብዞ እንደሸኘው ይታወሳል። እነዚህን ተከታታይ ፍርድ ቤትና የፖሊስ ምልልሶችን የተከታተሉ የህግ ምሁራን የፍትህ ስርዓት አፈር በልቷል ሲሉ ይገልጹታል። የነ አቶ ዮሐንስ ቧያለውን ጉዳይ የያዙት ዳኞች በበኩላቸው እየሆነ ያለው ነገር በሙሉ ለስራችንን ፈታኝ ሆኖብናል ማለታቸው አይዘነጋም።
ወደ መጨረሻው መረጃችን አለፍን። ጥቅምት 24 ቀን 2013 ዓ.ም ህወሓት የተለመደ የክህደት ግብሩን ፈጸመና መብረቃዊ ጥቃት አድርጌ የኢትዮጵያን ሰራዊት በትኜዋለሁ ብሎ ተናገረ። ትንሽ ቆይቶ ደግሞ ወደ ባህር ዳርና ወደ መናገሻ ጎንደር ከተማ የአጭር ርቀት ተወንጫፊ ሮኬት በማስወንጨፍ ኤርፖርቶቹን ጉዳት አደረሰ። በንጹሐን ቤትና ማሳ ላይም ተመሳሳይን ጉዳት አስከተለ። ይህ ኃይል በዚህ ሳያበቃ ማይካድራ ላይ የአማራ ተወላጆችን በጭካኔ ገድሎ ወደ ሱዳን ወጣ። ድሮውንም ቢሆን ከአማራ ይልቅ ሱዳኖች ይቀርቡናል እየተባለ ያደገው ሰራዊት በመሆኑ ያንን ከባድ ጭፍጨፋ ካደረሰ በኋላ ወደ ሱዳን የኮበለለውም ከኛ ከአማራዎች ይልቅ የአማራን ማሳ በወረራ ይዞ አርሶ አደራችንን ያፈናቀለው ሱዳን ለህወሓትና ለታጣቂዎቹ የበለጠ ወዳጅ በመሆኑ ነው። ይህ ቡድን በአማራ ህዝብ ላይ የማይታረቅ ጥላቻውን አርግዞ ጦር ባዘመተበት በዚያ ወቅት ወጣቱ አርበኛ ባበይ ሰጠኝ ወይም ታላቁ አርበኛ ሜጀር ጄኔራል ውባንተ አባተ ባወጣለት የትግል ስሙ ዋግነር ከዳንሻ ጀምሮ ወደ ሁመራ ለአማራ ህዝብ ህልውናና ለኢትዮጵያ ሀገረ መንግስት መጽናት በታላቅ ጀግንነት ተፋልሟል።
ብዙ ንግግር ምንም አልችልም። ያው ትንሽ ሰው ፊት ለመቆም ደግሞ ጥቂት ከባድ ነው የሰው አይን። ያው እንደዚህ ብሎ ሰልጣኝን በማየቴ ከደስቻለሁ። ከጫካ ላይ ከመስርቶ ይህን ሰልጣኝ በማፍራታችን በጣም ደስታና ኩራት ይሰማኛል። ግን ከላይ አልግባባ ባሉ ሰዎች አንዳንድ ሰዎች ተመረዛችሁ ከሌላው ጋር ልንዋጋ ነው ልንወሳን ያለ ትዕዛዝ እንዳትንቀሳቀሱ። ግን አንድ ለማድረግ ግን ልዩነትን ማጠበብ አለባችሁ። አሁን እኛ ቋራው ምድላ ክፍለ ጦር እና በየምድር ክፍለ ጦር ተሳስሮን ስራ ይቆየ። አሁንም በዛ ቀጠና ነው አብረን የቆየን አብረን የመጣን። እንደዛ አይነት መሆን አለብን። ቀጣይም ወገራ መሄድ እንፈልጋለን። ቀጣይም ጎጃም ሄደን ልንዋጋ እንችላለን። አሁን ሰልጣኞችም አብረን ተቀላቅለን ይህን ባንዳ ማጽዳት ነው ያለብን።
የጀግናው ስንብት ከጀግኖቹ ሜዳ። ጥቅምት 24 ቀን 2013 ዓ.ም ህወሓት የተለመደ የክህደት ግብሩን ፈጸመና መብረቃዊ ጥቃት አድርጌ የኢትዮጵያን ሰራዊት በትኜዋለሁ ብሎ ተናገረም። ትንሽ ቆይቶ ደግሞ ወደ ባህር ዳርና ወደ መናገሻ ጎንደር ከተማ የአጭር ርቀት ተወንጫፊ ሮኬት በማስወንጨፍ ኤርፖርቶቹን ጉዳት አደረሰ። በንጹሐን ቤትና ማሳ ላይም ተመሳሳዩን ጉዳት አስከተለ። ይህ ኃይል በዚህ ሳያበቃ ማይካድራ ላይ የአማራ ተወላጆችን በጭካኔ ገድሎ ወደ ሱዳን ወጣ። ድሮውንም ቢሆን ከአማራ ይልቅ ሱዳኖች ይቀርቡናል እየተባለ ያደገ ሰራዊት በመሆኑ ያንን ከባድ ጭፍጨፋ ካደረሰ በኋላ ወደ ሱዳን የኮበለለውም ከኛ ከአማራዎች ይልቅ የአማራን ማሳ በወረራ ይዞ አርሶ አደራችንን ያፈናቀለው ሱዳን ለህወሓትና ለታጣቂዎቹ የበለጠ ወዳጅ በመሆኑ ነው። ይህ ቡድን በአማራ ህዝብ ላይ የማይታረቅ ጥላቻውን አርግዞ ጦር ባዘመተበት በዚያ ወቅት ወጣቱ አርበኛ ባበይ ሰጠኝ ወይም ታላቁ አርበኛ ሜጀር ጄኔራል ውባንተ አባተ ባወጣለት የትግል ሜዳ ስሙ ዋግነር ከዳንሻ ጀምሮ ወደ ሁመራ እያለ ለአማራ ህዝብ ህልውናና ለኢትዮጵያ ሀገረ መንግስት መጽናት በታላቅ ጀግንነት ተፋልሟል። የት ነህ ስትባል እዚህ ነኝ ብለህ በኩራት በማትናገረው ቦታ ላይ አትገኝ ይባላል። ወጣቱ አርበኛ ባበይ ሰጠኝ ደግሞ ከጦር ሜዳ አባቱ ዋዋ ጎቤ ጋር ሆኖ የትግል ብርታትን፣ የዓላማ ጽናትንና ለህዝብ ታማኝነትን የተማረ ብልህ አርቆ አሳቢ፣ በትግል አጋሮቹ ተወዳጅ ጀግና አርበኛ ነው። ይህ ጀግና አርበኛ ያኔ ህወሓት አማራን በወረረበት ወቅት ቤቱ ተደብቆ አልተቀመጠም ወይም የህወሓትን መምጣት በተስፋ አልተጠባበቀም። ይልቁንም ከዳንሻ ጀምሮ የመጀመሪያዋን ጥይት ከተኮሰ በኋላ ሁመራ፣ ማይጠብሪ፣ አዳርቃይ፣ ጭና፣ ጋይንት፣ ደብረዘቢጥ፣ ክምር ድንጋይ፣ ጋሸና፣ መቄት፣ ሰቆጣ፣ ላሊበላ፣ ዳውንትና ዛሬማ ላይ የህወሓትን ጦር በጀግንነት መመከት ችሏል። በተለይም ጀግናውን አርበኛ ቻሌን ጨምሮ በርካቶች በጀግንነት በወደቁበት የደብረ ዘቢጡ ተጋድሎ ወጣቱ ተዋጊ ባበይ ሰጠኝ ከትግል አርአያዎቹ ሜጀር ጄኔራል ውባንተ አባተና ታላቁ አርበኛ ራስ ደረጀ በላይ ጋር ሆኖ የተፋለመ ብርቱ ታጋይ ነው። በተሰለፈበት ሁሉ ማሸነፍን መለያው ያደረገው ዋግነር ፊውዙ የተነቀለ ቦምብ ወደ ጠላት ካምፕ ሲወረውር ለኮረዳ ሎሚ የሚወረውር ያህል ቀለል አድርጎ ነበር የሚልከው ይባልለታል። የተኮሳት ጥይት መሬት የማታርፈው ከአንደበቱ ይልቅ የስናይፐሩ ላንቃ ሐሳቡን የሚገልጽለት ሂዱ ተኩሱ ሳይሆን ኑ ተከተሉኝ ብሎ ከፊት ገብቶ የሚዋጋው፣ ከጀርባዬ ከተመታሁ አስከሬኔን እንዳትቀብሩት ብሎ የአባቱን ፊት አውራሪ ገብርዬን አደራ የደገመ ጀግናው ክንደ ብርቱ አንደበተ ልዝቡ መልከ ቀናውና የአባናዳው ታማኝ የአማራ ሕዝብ የቁርጥ ቀን ልጅ ነው። ይህ ጀግና ሳተና ከጀግኖቹ ቀዬ አርማጭሆ ተወልዶ መናገሻ ጎንደር ያደገ ሲሆን ከአባቱ ከቴዎድሮስ የአገር አንድነትን በታሪክ ሰነድ ላይ፣ ከትግል ሜዳ አባቱ ዋዋ ጎቤ ለመብትና ለነጻነት መሞትን፣ ከታላላቅ አርበኛ ወንድሞቹ ሜጀር ጄኔራል ውባንተ አባተና አባናደው ደረጀ በላይ ደግሞ ለአማራ ሕልውና ታምኖ መታገልን እግራቸው ስር ቁጭ ብሎ ተምሯል። ይታደሉታል እንጂ አይታገሉትም እንዲሉ አርበኛ ዋግነርም ጀግንነትን ታድሎ የተፈጠረ ነው ሲሉ የቅርብ የትግል አጋሮቹ ይናገሩለታል። ከመናገሻ ጎንደር ከተማ አዘዞና ጸዳ እስከ ደንቢያ አውራጃ ቆላ ድባ፣ ጯሂት ከተማ፣ አይምባ ከተማ፣ ስምራሮቢት፣ ሳንኪሳ፣ ጨውድባ፣ ጫንድባ፣ ሻውራ፣ አጸዴ ማርያም፣ ደልጊ፣ አሲን፣ ድኩል አርባና ደንቢያ ሮቢት በጀግንነት ተፋልሞ በድል አድራጊነት አሸንፎ ወጥቷል። በምዕራቡ ቀጠና ደግሞ በትውልድ ቀየው አርማጭሆ አብራጂራ ወይም እብሪቅ ቀበሌ ሆርሁመር፣ መሻ ወዴ አንበሳ፣ ቋራ ደለጎ፣ ዱባባ፣ ቋራ ቁጥር 2ና ቁጥር 4፣ መተማ ሽንፋ፣ ቱመት፣ ፎድፎድና መርትራድ ጀግናው አርበኛ ባበይ ሰጠኝ በታላቅ ጀግንነት ከተፋለመባቸው የውጊያ ግንባሮች መካከል ጥቂቶቹ ናቸው። ይህን ሁሉ የተጋድሎ ውሎ በታላቅ ጀግንነት የተፋለመው ወጣቱ አርበኛ ሐምሌ 11 ቀን 2017 ዓ.ም ጣቁሳ ደልጊ ከተማ ላይ ሶስት የብልጽግና ሰራዊት ምሽጎችን በጀግንነት ሰብሮ ድል ካደረገ በኋላ ብልጽግና የሚተማመንበትን አራተኛ ምሽግ በታላቅ ጀግንነት ተፋልሞ ምሽጉን ሰብሯል። ሆኖም የጀግናው ፍጻሜ በዚያ ጠንካራ ምሽግ መሰበር ላይ ሆነ። ጀግናው በጀግንነት ተፋልሞ በጀግኖቹ ሜዳ በጀግንነት አረፈ። ጀግናው አርበኛ የአንድ ወንድ ልጅ አባቱ፣ የጦር ሜዳው አንበሳ፣ የአማራ ሕዝብ ታማኝ ታጋይና የጠላት ቅስም ሰባሪው ዋግነር ገና በለጋ ዕድሜው የአማራን ጠላቶች በብርታት ተፋልሞ በወጣትነቱ በጀግንነት ተሰውቷል። የት ነህ ሲባል ፑል ቤት ነኝ ወይም መጠጥ ቤት ነኝ ብሎ በረፍት ከሚናገርበት ቦታ አልተገኘም። አማራ ሲወረርም ሆነ የአማራ ጠላቶች ለዳግም ወረራ ሲዘጋጁ ቆሞ ማየትና ከጠላት ጋር tactical አጋርነትን በማሳየት የአማራን ሕዝብ አልቆመረበትም። የአማራን ሕዝብ በታማኝነት ታግሎለት በመጨረሻም በጀግንነት አልፏል። የዚህን ጀግና የክብር መስዋዕትነት አስመልክቶ የአማራ ፋኖ ሕዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ ባወጣው የሐዘን መግለጫው ለአማራ ሕዝብ በታማኝነት የታገሉለትን አርበኛ ባበይ ሰጠኝንና አርበኛ ታደሰ ደሴ ማለትም የታላቁ አርበኛ ከፍ ያለው ደሴ ወንድምን በአንድ ጀንበር አጣን። ሁለቱም ጀግኖቻችን በጀግንነት ተዋግተው በክብር ቢያልፉም የተሰውለትን ዓላማ ግን በታማኝነት አስቀጥለን የአማራን ሕዝብ የህልውና ስጋት እንቀለብሳለን ብለዋል። እዙ በመግለጫው አክሎም የአማራ ፋኖ በርካታ ውስጣዊ ፈተናዎችንና የአገሪቱን አንጡራ ሀብት በዳስ ይዞ በመበደር የጦር መሳሪያ ገዝቶ የድሃ ልጆችን በግዳጅ ለሰራዊት መልምሎ ሙሉ ኃይሉን ካሰለፈው ጸረ ሕዝብና ጸረ ሀገር ከሆነው የብልጽግና አገዛዝ ጋር በጽናት እየተፋለመ ይገኛል። መዳረሻ ግብና ዓላማውን የአማራ ህልውናን ማስጠበቅና የሀገረ መንግስት አንድነትን ማጽናትን አድርጎ እያካሄደ ባለው ብርቱ ትግል እኔ ሞቼ አማራን አድናለሁ በሚለው የጸና አቋማቸውና የእምነት ቃላቸው ታምነው ውድ የህይወት መስዋዕትነት ከከፈሉት የአማራ ልጆች መካከል አርበኛ ባበይ ሰጠኝ ወይም በትግል ስሙ ዋግነር አንዱ ነው ሲል ገልጾታል። የብልጽግናው ስርዓት በአማራ ህዝብ ላይ የተቀናጀ የዘር ማጥፋት ጦርነት መክፈቱን ተከትሎ በአማራ ፋኖ ጎንደር ጠቅላይ ግዛት እዝ በጌምድር ክፍለ ጦር ስር ታቅፎ እጅግ ከፍተኛ ድል የተቀዳጀ ተጋድሎ ማድረግ የቻለ አብሪ ኮከብ ነበር። ገና በልጅነቱ ጀምሮ ጭቆናንና አምባገነንነትን በመጸየፍ በድፍረት የተፋለመው ወጣቱ አርበኛ ባበይ ሰጠኝ ካይምባ በቅርብ ርቀት በተደረጉ ጠንካራ ፍልሚያዎች ላይ በጌምድር ክፍለ ጦር ለተቀዳጃቸው የጦር ሜዳ ድሎች ዋናው የጀርባ አጥንት እሱ ነበር። በተለምዶ ሰቀልቴዎቹ በሚለው የአሸናፊነት ስማቸው የሚታወቁት የአይሸሽም ብርጌድ ተወርዋሪ የፋኖ ሰራዊት አባላት የብልጽግናውን ሰራዊት አይቀጡ ቅጣት አድርሰውበት ምርኮ ሙትና ቁስለኛ ባደረጉባቸው የግንባር ተጋድሎች ሁሉ አርበኛ ሰጠኝ ባበይ ከፊት አለ በማለት የጀግንነት ውሎውን አስታውሶታል። የጀግና ሽልማቱ የክብር ሞት ነው። ለአማራ ሕዝብ ህልውናና ክብር ሲባል የሚከፈል መስዋዕትነት ደግሞ ከጀግንነትም በላይ ነው የሚለው የአፋድ ጎንደር ጠቅላይ ግዛት እዝ የሐዘን መግለጫ አርበኛ ባበይ ሰጠኝና አርበኛ ታደሰ ደሴ በከፈሉልን መስዋዕትነት የአማራን ሕዝብ የህልውና ትግል ከፍጻሜ ለማድረስ ቃል እንገባለን ብሏል። ክቡራትና ክቡራን የጣና ቴሌቪዥን ደጋፊዎች፣ የአማራ ሕዝብን ትግል ማዕከል በማድረግ ውግንናውን ለአማራ ሕዝብ ማዕከላዊ cause ዘላቂ ጥቅምና የተቆጠሩ ጥያቄዎች ያደረገው ጣና ቴሌቪዥን ትግሉ የገጠመውን የስትራቴጂክ አመራር ክፍተት እንዲሞላ ህዝባዊ መሰረቱን አስጠብቆ እንዲቀጥል በማድረግና ሚዛናዊ የመረጃ ተደራሽነትን በጥራት በፍጥነትና በታማኝነት እያቀረበ የሚገኘውን የጣና ቴሌቪዥንን ለመደገፍ በርካቶች በምን እንደግፍ የሚል ጥያቄ ስታቀርቡልን መቆየታችሁ ይታወቃል። በመሆኑም በ Zelle +1 46 9866 54 44፣ በ Cash App ጣና ቲቪ 2024፣ በ PayPal ጣና ቴሌቪዥን 2024@gmail.com እንዲሁም በ donate box ኡ በኩል መደገፍ የምትችሉ መሆኑን ለማሳወቅ እንወዳለን።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን፣ የጣና ቴሌቪዥን የሐምሌ 12 ቀን 2017 ዓ.ም የምሽት ዜናችን የተከታተላችሁትን ይመስል ነበር። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆየው። የጣና ቴሌቪዥን ወቅታዊ ቃለ ምልልሶች፣ ዜናዎችና ትንታኔዎቻችን እንዲደርሷችሁ የዩቲዩብ ቻናላችን በቋሚነት subscribe እያደረጋችሁ ወዳጅ እንድትሆኑን በአክብሮት እንጠይቃለን። ጣና ቴሌቪዥን ከሀቅ ጋር።